የሚያውቀው። ግን ወደ አማራ ክልል የሰማነው ሰላማዊ ሰልፍ የለም። ከትግራይ ህዝብ ጋር ጸብ አንፈልግም የሚል ንግግር የሰማነው ነገር የለም። እስካልሰማነው ድረስ ደግሞ በምንም በሰላማዊም ይሁን በነገረኛ መመደብ አንችልም። የአማራ ክልል ህዝብ ማለት ነው። የሰማነው ነገር የለም። ጥሩ ይፈልግ ከኛ ጋር ጦርነት ይፈልግ አይፈልግ ከአማራ ህዝብ ጋር የመጣ ነገር የለም። ትንሽ ሰዎች ግን አማራ ማነው ትግራይን እንጨብጣታለን ብሎ በሚናገር የእናንተ ሽፍታ ያጨበጨበ ሰው ነበረ። እንደዛ ያጨበጨበ ሰው እንዳለ ሁሉ no፣ እኛ ከትግራይ ህዝብ ከጎረቤታችን ጋር ሰላም ነው የምንፈልገው ደግሞ ያለ አልሰማንም። እንዳልዋሽ አንድ ቄስ ብለዋል መሰለኝ። ይሄ የክልሉ ማነው ጽጌ ከመሞቱ በፊት ማለት ነው። አንድ ቄስ ተናግረዋል። አብረን ስለ ቤተክርስቲያን ሁሉ አካተው ማለት ነው። ከዛ በተረፈ በአሁኑ ሰዓት በዚህ ደቂቃ የምታወሩት ወሬ የትግራይ ህዝብ እና የአማራ ህዝብ ሰላም ፈላጊ ህዝብ ነው። በትክክል ሰላም ፈላጊ ህዝብ ነው። የትግራይ ህዝብና የአማራ ህዝብ የተለያየ ቋንቋ ያለው ግን አንድ ባህል የሚጋራ ነው አላችሁ። Okay፣ ሰማናችሁ። ይሄ ግን በተግባር ላይ የላችሁም። አሁን እኮ የመጣችሁት የትግራይ ህዝብ አልያዝ ረመጥ አልጨበጥ ነፋስ ሲሆንባችሁ ነው። ወዳችሁ አይደለም ወደዚህ የመጣችሁት። የአማራ ክልል elite ይህንን ወሬ ብታወራ ዛሬ የመጣኸው ወደህ ሳይሆን በግድህ ነው። በአፍንጫህ ተይዘህ ነው የመጣኸው። ምክንያቱም አትይዙን ንፋስ ነን፣ አትጨብጡን ረመጥ ነን። ስለዚህ ረመጥ ጋር መቀላለድ ስለማያዋጣችሁ ነው ወደዚህ አሁን ወደምትናገሩት ንግግር ላይ የመጣችሁት። ግን it's too late። የትግራይ ህዝብ አምሯል። የትግራይ ህዝብ በጉሮሮ ለመያዝ ተሞክሯል። በጉሮሯችን ለመያዝ እናንተ ሞከራችሁት እንጂ እኛ አሁን በክልላችን ብትሄዱ ምኑም ምኑም ተርፎ ነው። ምክንያቱም የትግራይ ህዝብ ሰራተኛ ነው። የትግራይ ህዝብ ኃይለኛ ነው ስንል በስራ ላይ ነው። የትግራይ ህዝብ ኃይለኛ ነው ስንል ለጠላቱ ነው። ለጠላቱ ጦር እንደሆነ የትግራይ ህዝብ ዛሬ አይደለም የምታውቁት፣ ትላንትና ነው። ግን ኦሮ አማራ ብላችሁ ተደራጅታችሁ እንደዛ የሚቀጥልላችሁ መስሏችሁ ውሸት ውሸት ነው። ውሸት አጭር ነው እግሯ፣ የትም መሄድ አትችልም። ለጊዜው ብሔር ብሔረሰቡን አታላችኋል። ብሔር ብሔረሰቡ በእኛ ላይ እንዲነሳ፣ እንደ ህዝብ እንዲነሳብን አድርጋችኋል እኮ። እንዴ ተነስቶብናል እኮ ብሔር ብሔረሰብ። ይሄ አይካድም፣ ታሪክ የዘገበው ነው። ብሔር ብሔረሰቡ የዛሬን አናያይም እኛ እኮ። ትላንትና እኮ እቃ ወደ ቀበሌ ትግሬ ወደ መቀሌ እኮ ብሎናል ብሔር ብሔረሰቡ። ግን ማን ነው ያንን እንድምታ ወደ ህዝብ ያሰረጸው ማን ነው ብለን አገናዝበን የምናይ ህዝቦች ስለሆንን ከህዝብ ጋር አልተጣላንም፣ አንጣላም ከህዝብ ጋር። ከዚህ በኋላም ከህዝብ ጋር አንጣላም። ምክንያቱ ህዝብ ማን ነበር ያታልለው? እነ አብይ እና አቦ ለማ ነበር ያታለሉት ህዝቡን። ኢህአዴግ የሚባለው መሀል ሆነው ከእናንተ ጋር አለን እያሉ በዛ ደግሞ ከግብፅና ከኢሳያስና ህዝቡንም እያሸፈቱ የነበሩ ዛሬ ወንበር ላይ ያሉ ናቸው። ግን እንደምነግራችሁ ውሸት እግሯ አጭር ስለሆነ፣ እግሯ አጭር ከመሆኑ የተነሳ ዛሬ የትም መራመድ አልቻሉ። ህዝብ ለህዝብ መጣላት አይችልም፣ መቃቃር አይችልም። በዛሬ ሰዓት በነቂስ ወጥቶ የኢትዮጵያ ብሔር ብሔረሰብ የትግራይን ምርጫ ይደግፋል። እስኪ ከማን አባክ ሁነህ ነው አብይ አሁን እኛን የምትቃወመን? እስቲ ከማን አባክ ሁነህ ነው የአማራ elite እኛን የምትቃወመን? ወንድ ነህ፣ እናትህ የወለደችህ ማለት ነው። ዛሬ አንተ ያቦካኸው ለራስህ ጋግረህ ትበለዋለህ። የኢትዮጵያ ብሔር ብሔረሰቦች ከትግራይ ህዝብ ጎን ነን አለክ ካለ ትንሽ ጥቂት ርዝራዥ ነፍጠኞች ማለት ነው። በነፍጥ የሚያምኑ፣ በነፍጥ ለመጣ በነፍጥ እናስተናግደዋለን። No problem። እኛ ግን እንፈልገዋለን አንፈልገውም። ጦርነት እኛ 45,000 እና ከዛ በላይ የትግራይ ተወላጆች ስለሚበዙበት ሽበራ ፈጣሪዎችን አላስገባም ወደ ሀገሬ ብለህ 45,000 ወጣት ለስራ የተሰደዱት፣ አገራቸው አንድ ነገር ሆነ ሲባሉ ቅድሚያ የሚገኙ ልጆቻችን በሳውዲ አረቢያና በጂዛን እንደዚህ ሲሰቃዩ አላስገባም አልክ። በአንድ ወረቀት ዶክተር ደብረጽዮን በአንድ እስክሪብቶና ወረቀት ዛሬ ለሰማነው ወሬ ለመስማት በቅተናል። ይገባሉ አይገቡም አብረን እናየዋለን። ሁሉም የሂደት ጉዳይ ነው። ግን ስራ ነው የሚያውቀው የትግራይ ልጅ።
በአንዲት እስክርቢቶ ፌዴራል መንግስትን በአናትህ ተረማምዶ በአንዲት እስክርቢቶ በተጻፈች ጽሁፍ ዛሬ ከሳውዲ አረቢያ በኩል ጥሩ ንፋስ ሲነፍስ ሰምተናል። ለአንተ ክብር ነበረ። እስካሁን ደግሞ አንተ በአንተ በኩል ቢደረግ፣ በፌዴራል መንግስቱ በኩል ቢደረግ ነገሩ ያምራል በማለት TPLF ሆዷ በማስፋት አፏ በማጥበብ ዝም ብላ ልጆቿ ሲሰቃዩ ምን እንደምታደርግ የት እንደምትደርስ ስታይ ነበረ። የሁላ እንደ ቁራ ስንወጣ ስንጮህ። እንደገና ደግሞ ልንገራችሁ፣ ዛሬ ማህበረ ቅዱሳን የምትባሉ ዛሬ በየዩቱቡ እየወጣችሁ ሀገር ላይ እየተሰቃዩ ስላሉ ስለምትናገሩት ዛሬ ነው የታየናችሁ? ዛሬ ነው የታዩአችሁ ወይስ ፖለቲካው ቀዘቀዘና ብር መግቢያ አጣችሁ? በየዩቱቡ እየወጣችሁ እየደወላችሁ ልጆቻችን የማይሆን ተስፋ የምትሰጡ፣ ቄስ ነኝ ባይ፣ ስምህን አልጠራውም፣ ቄስ ነኝ ወላ ሰባኪ ነኝ ባይ ሁላ እየወጣሽ ስለ ሳውዲ አረቢያና ጅዛን እየተሰቃዩ ያለው ዛሬ ነበረ ቪዲዮ መስራት የታያችሁ? አንድ ደግሞ አለች አንገቷ አስረዝማ ጴንጤ፣ ዛሬ ነው የታዩሽ? ዛሬ ነው የታዩሽ? 45,000 እና ከዛ በላይ እንዳሉ ዛሬ ብር ቀዘቀዘባችሁ፣ ዩቱብ ቀዘቀዘባችሁ። የዩቱብ ሲቀዘቅዝባችሁ እኛ መስሪያችሁ ነን አለንለት ራሳችን። እናንተ ስለተናገራችሁ አይቀሩ እዛ፣ እናንተ ስለተናገራችሁ አይገቡ ሀገራቸው። ልንገራችሁ እንግዲህ ዛሬ አይደለም እነዚህ ልጆች አመት አለፋቸው ሲሰቃዩ፣ ዛሬ አይደለም ሲቃያቸው። ዛሬ ነው የታዩሽ። አንቺ ጴንጤ አንገተ ረጅም ቆንጆ በጣም ታምሪያለሽ። ዛሬ ነው የታዩሽ። ስሟ ማጻፉ ያለች እንዲህ እንዲህ ያለች የምትገባ ዛሬ ነው የታዩሽ። እንትኖቹ ስደተኞቹ የት ነበርሽ? አላስፈላጊ የሰውን ስም እየዘነጠልሽ አንዴ ስለ አዱቢሌና አንዴ ስለ ምናምን ስትሰሪ አላስፈላጊ አልታዩሽም ነበር ያኔ? አልታዩሽም? ስለ ቂጥና ስለ ሌላ ስታወሪ ዛሬ አልታዩሽም ያኔ? ምን ነው ቀዘቀዘብሽ? ብር ገቢ አጣሽ? እነሱ የእናንተ ገቢ ምንጭ መሆን አይችሉም። ተይዘዋል። መያዝ ባለበት ኃይል ተይዘዋል፣ ይገባሉ። እግዚአብሔር ኃያል ነው። ከእናንተ ጋር አይደለም፣ ከነዛ ከድሆቹ ጋር ነው ያለው። ያ ሁላ ዘመን ሲሰራ ሲለፈለፍ አንድሽን ቃል ሰንዝረሽ የማታቂ ዛሬ ወጣሽ። የኦርቶዶክስ የማህበረ ቅዱሳን ነው ወላ ሰባኪ ነኝ ባይ ወላ ጴንጤ ነኝ ባይ ወጥተሽ ዛሬ በእነሱ ብር መስራት ጀመራችሁ። ልማዳችሁ ነው። ኦፖርቹኒስቶች ናችሁ። ስለ ህዝብ አስባችሁ አይደለም የምትሰሩት። ህዝብ ያሰበ ሰዓቱ አጥፍቶ በፌስቡክ ላይ እየወጣ ይናገራል። እናንተ ግን ኦፖርቹኒስቶች ስለሆናችሁ ብራችሁ በምን በምን እናስገባ ብር ዩቱብ በምን እንስራ፣ ዩቱብሽ መስሪያ ነው የገባሽው አንቺ አሁን አንገትሽን አስረዝመሽ እንደ ጅራፍ ሌላ ምንም የለሽም ከነሱ ጋር። ዛሬ አይደሉም እንግዲህ ዛሬ አይደለም ያየሻቸው፣ እንደው ዝም ብለን ቆይተን ምናምን እያልሽ አፍሽን እያሞጣሞጥሽ የገባሽው ማለት ነው። ገባሽ? አንቺም አንድ አለ ደግሞ ቄስ ነኝ ዋላ ዘማሪ ነኝ ባይ ማለት ነው። ስሙ ቄስ ይጥራው። እናንተ መጫወቻችሁ አይደሉም እነሱ። እናንተ መስራት ብታስቡ፣ ስለ እውነት ስለ ክርስትና የምታስቡ ቢሆን ድሮ በእናንተ ነበረ። የት ነበራችሁ ያ ሁላ ጊዜ? ፈለገ ዮሐንስ እንደዛ እንደ ቁራ ሲጮህ ስትዝቱበት፣ ፈለገ ዮሐንስ ስለእነሱ ስለሰራ እኮ ዝታችሁበታል አይደል እንዴ? የት ነበራችሁ? ዛሬ ቀስቀስ አለባችሁ። ቢዝነስ ጎደለ አይደለ? ኪሳችሁ ጎደለ፣ ዩቱብ ጎደለ እና ዛሬ በእነሱ ዩቱብ ለመስራት መጣችሁ። ግድ የለም እንኳን እናንተ የእናንተ የፌዴራል መንግስቱ የምትሉትም በእነዚህ ልጆች ላይ ተዘባብቶ አይቀርም። እግዚአብሔር አላቸው፣ ሰው አላቸው፣ ደግሞ የተፈጠሩበት የወጡበት ህዝብ አላቸው። ተግባባን። እናንተ ግን ወረኞች ናችሁ። ሌላው ደግሞ ዘመድኩን የሚሉት አንድ ለፍላፊ አዝማሪ፣ ምንም የኦርቶዶክስ አምር የሌለው ባለጌ፣ ሰው የማይጠበቅ ግንባር ግንባሩን በለው ሲሉ አለ። ግንባርህን የሚል ፈጣሪ ይዘዝብክ። አንተ ባለጌ ወራዳ ዘመድኩን የሚሉት እኔ በዘመኔ እንደሱ አይነት ባለጌ እዚህ ላይ ልንገራችሁ፣ የትግራይ ተወላጆች አረብ ሀገር የምትኖሩ ለዚህ ማህበረ ቅዱሳን የሚልና ይሄ የውሸት የኦርቶዶክስ እምነት እያሉ የሚያዛብቱት ጎረምሶች፣ ብር የምትልኩ እጃችሁ ሰብስቡ፣ እጃችሁ ሰብስቡ። ዘመድኩን ምንም አይነት የክርስትና ምልክና የክርስትና አመለካከት የለውም። የትግራይ ህዝብ እኮ እንደናንተ እንደ ውሻ መጮህ የለበትም ስለ ሃይማኖት። ማንም የፈለገውን ሃይማኖት የማራመድ መብት አለው። የትግራይ ህዝብ ከዚህ እምነት ታውረሃል፣ ከዚህ እምነት ወጥተሃል። ማነህ አንተ ዘመድኩን የሚሉ? ማነህ አንተ? መጀመሪያ ክብር የለህም አንተ ለራስህ። ለህዝቡ ክብር ቢኖርህ አንተ የግል ጥቅምህ አሯሯጭ ነህ። የግል ጥቅምህ ደግሞ በእነዚህ ምስኪኖች አረብ ሀገር ባሉ ሴቶች ይወሰናል። ምንም በማያውቁ፣ ሃይማኖታቸው ብቻ በሚያውቁ፣ ስለምንም የማያውቁ የዋሆች በልባቸው እየገባህ የምትገዘግዛቸው። ዛሬ ግን ሊበቃ ይገባል። የትግራይን ህዝብ እንዳለ እንደ ህዝብ አንስተህ እንደዛ ስታፈርጠው ማነህ አንተ? የማነህ ግማፍ? ማነኝ አልክ? ማነህ የሰጠህ አንተ? መብት የሰጠህ ማን ነው? አሮጊቷም ተናግረዋል እኮ፣ አገሬ እገባለሁ መርቁኝ ብሎ ሲላቸው ትናንትና ምን ሆነህ ወጣ፣ ዛሬማ ጭራሽ አይገባበትም አገሩ ለምን ትገባለህ አይነት ተናገሩ። አንስድ በእውነት በጣም ነው የሚያሳፍሩት። በኦርቶዶክስ በኩል ያሉ መሪዎች ነን ብለው በየፌስቡኩ በየዩቱቡ እየወጡ የሚለፈልፉት በጣም አሳዛኝና አዋራጅ ነው። ሃይማኖትንም ጭምር ነው የምታዋርዱት። የት ነበራችሁ? ማህበረ ቅዱሳን ነን ባዮች የት ነበራችሁ ትላንትና? ዛሬ ኪሳችሁ ሲጎድል ነው የታየናችሁ ወይ የታዩዋችሁ? ስደተኞቻችን ልጆቻችን የታዩዋችሁ ዛሬ ነው? ዛሬ ነው ወይ? እናንተና ዶክተር አብይ አንድ ናችሁ። የአንድ ሳንቲም ግልባጭ አንድ። ዛሬ እሱ ማጣፊያ አጥሮታል። ገመድ አቀብሉት ዛሬ። ትላንትና እሳት እንዳቀብላችሁት እኛ ላይ ሊጭር ዛሬ ገመድ አቀብሉት። ይሰቀል እንደሆነ እንጂ ትግራይ ትመርጣለች፣ ትመርጣለች፣ ትመረጣለች። ትግራይ ትመርጣለች። ዛሬ የብሔር ብሔረሰቦች ከጎናችን በመሆናቸው ደግሞ እናመሰግናቸዋለን። አዎ፣ ከግራ ከቀኝ ይንደድ። ኢሳያስ 20 ሚሊዮን ብር አስይዞ ይላክ፣ መልሶ እንዲልክ ነው የምንጠብቀው። መልሰን ገንዘባችን ነው። ኢሳያስ ከየት አመጣው? ይሄ ድሃ መናጢ ገንዘባችን ከአብይ ተቀብሎ ነው። የኢሳያስ ምናልባት ሰው ነው የላከው። ምናልባት የእሱ አሽከሮች ልኳቸው ይሆናል። ብሩን ይዘው መሳሪያ ይዘው፣ ሌላ ደግሞ ባንዳ አያጡም የተመለመለ ውስጥ ትግራይ ውስጥ የተቀመጠ የተመለመለ 20 ሚሊዮን አሰጥቶ ሲልካቸው ላኩ፣ ጨምሩ። ድሮ መሳሪያ ነበር የምንማርከው። ገንዘብ ኢትዮጵያ ከልክላን ዛሬ ድሮ መሳሪያ ሳይኖረን መሳሪያ ይዘው ሲመጡ እየተቀበልን ነበር የምንሸኛቸው። ምክንያቱ በራሳቸው መሳሪያ ወግተን ነበረ። ዛሬ ብሔር ብሔረሰብ አፉ ሞልቶ እንዲናገር የመጣውን ነፃነት ያመጣንለት። ዛሬ ደግሞ ብር ነው የምንማርከው። እንደገና ልቀቋቸው፣ ሂደው ያምጡ። 20 ሚሊዮን፣ ነገ ደግሞ 40 ሚሊዮን ይዘው እንዲመጡ ልቀቋቸው፣ ልቀቋቸውና ይዘውልን ይምጡ። ዛሬ እኛ ድሮ ከአንድ ደርግ ጋር ነበር የምንታገለው። እሱ ደግሞ እኛና ሻዕቢያ አንድ ላይ ሆነን ደርግን ደምስሰናል። ዛሬ የኢሳያስ ደርግና የመሽረፈት ደርግ ነው የምንታገለው። አንበረከክ ነው ደግሞ። አንድ አይደለም የምንታገል ያለ ነው፣ ሁለት፣ አንድ መሀል ሀገር፣ አንድ ጎረቤት ሀገር ነው የምንታገል ያለ ነው። እሱን ደግሞ ከጫማችን ስር አስገብተነዋል። የመሀል ሀገሩ ጫማችን ስር ገና ይገባል። ብሔር ብሔረሰቦች የሚያዩት ሀቅ መሬት ላይ ያለ የሚነበብ ስለሆነ በአሁኑ ሰዓት የተወለደው ጀነሬሽን፣ መለስ ዜናዊ ያሳደገው ጀነሬሽን እሳት ነው ይሄ ሲሉት የት አለ እስኪ ልዳስሰው እንጂ ሳያዩ ሳይሰሙ ብፁዓን ናቸው አይደለም። ዛሬ ያለው ትውልድ አሳየኝ ነው። እነዚህ ብፁዓን ናቸው የምትሏቸው አይደሉም ያሉ በአሁኑ ሰዓት ያሉ ትውልዶች። እሳት ነው ይሄ ስትለው እስኪ ልዳስሰው እስኪ ልየው ነው የሚልህ። ወያኔ ሌባ ነው ስትለው ዛሬ የታለ የሰረቀው እስቲ evidence ኡ አሳየኝ ነው የሚልህ ዛሬ የኦሮሞ ልጅ፣ የወላይታ ልጅ፣ ተግባባን፣ የጉራጌ ልጅ። ሌቦች እዛ ጋር ተደብቀዋል ስትለው ያንተ ሌባ የት አለኝ ነው የሚልህ ዛሬ። ተግባባን። ስለዚህ በዚህ ዙሪያ ላይ ስትደውሉ የቆያችሁ ልጆች በዚህ ዙሪያ ላይ ካላችሁ መናገር ትችላላችሁ። ግቡ። ነፃ ሀሳብ ነው። ነፃ የትግራይና የትግራይ ልጆች በነፃነት እናምናለን። በነፃ ሀሳብ ውይይት እናምናለን። በዚህም ነው እዚህ የደረስነው ማለት ነው።
ስለዚህ የማየው ነገር በጣም ነው የሚያስቀው። ስለዚህ ትግራይ ትመርጣለች፣ ከፈለገች አገር ትሆናለች። አገር ስትሆን ግን ራሷ ችላ ነው አገር የምትሆነው። በዚህ ጋር ያለ ዘባ ቶሎ ራሳችን አስተምረን፣ ራሳችን ሰው አድርገን፣ ራሳችን እንዲያስብ አድርገን እዚህ ያደረስነው ህዝብ እያልጠቀመን ተመልሰን ከሌላ ጋር ማንም ጋር የምንደባልቅበት ምክንያት የለም። ትግራይ አገር ስትሆን ራሷን ችላ አገር ትሆናለች። አገር መሆን ካለብን ማንም ማንም ኃይል መጥቶ እኛን የሚከለክለን የለን። ምርጫው የህዝብ ነው። የትግራይ ህዝብ ምርጫ ነው። አበቃ። ትግራይ አገር የምትሆነው በትግራይ ህዝብ እና በልጆቿና እራሷ ውስጥ ባሉ መሪዎቿ ነው። እስካሁን ምስጋና ይግባው የTPLF አመራርና የትግራይ ህዝብ፣ እስካሁን ጥርሳችን ነክሰን ላመጣችሁብን ጣጣ ሁሉ ችለን፣ ረሃብ ልታስገቡብን፣ አሳውን ለማጥመድ ማምን ባህሩን ማንጸፍ ብላችሁ ተነስታችሁ ራሳችሁ ነው የነጠፋችሁት። ራሳችሁ በራሳችሁ ራሳችሁ የጫራችሁት እሳት ራሳችሁ አንድዶ አመዱ እናንተ ቤት ነው የታፈሰው ብለናል። ደግሞ እንደሚታፈስ እናቅ ነበር። ምክንያቱ ታወቅ ነበረ። የእንጭጭ መዓት፣ የእንጭጭ ስብስብ፣ የሌባ ስብስብ አባዱላ ታቅፈህ የኔ ጀግናን አቦይ ስብሓትን ፈለግ። አቦይ ስብሓት መፈለግ ማለት፣ አቦይ ስብሓት ማለት እኮ እራሱ ዩኒቨርሲቲው ነው። እራሱ ኦክስፎርድ፣ እራሱ dictionary እኮ ነው። እሱ lose ማድረግህ ነው አንተ loser lose የሆንከው ዛሬ። አቦይ ስብሓትን መናገር እንኳን እናንተ የአማራ elite ኦችና አሁን ያላችሁ እዛ ርዝራዦች ማንም ሰው መብቱ የለው፣ ማንም ሰው አቅሙም የለውም። እሳት ረመጥ ይፋጃል፣ ሰውየው ይፋጃል። ታውቃላችኋል። በአሁኑ በዚህ እድሜው ይፋጃል፣ ያንገበግባል። አቦይ ስብሓት፣ አቦይ ስብሓት የመናገር ማንም ሰው ችሎታው የለውም። አቤት፣ ሄሎ፣ አቤት አቤት።
Hi፣ በዚህ አጋጣሚ sorry፣ እኔ አዲስ አበባ ነው የተወለድኩት፣ ብዙ ትግርኛ አልችልም፣ ግን ሳላደንቅሽ አላልፍም።
Thank you። በአማርኛ ነው የምንናገረው ዛሬ። ብትፈልጊው ማስተላለፍ ትችያለሽ በአማርኛ።
አዎ፣ ስሜቴን ነው የምትነግሪልኝ ያለሽ ሁል ጊዜ በቃ no አዲስ አበባ ምን እንደምልሽ አላውቅም። የእያንዳንዳችንን ስሜት እንደኛውን ስለምገልጭልን proud of you።
Thank you, thank you የኔ ቆንጆ።
ሁል ጊዜ ደግሞ successful እንደምንሆን ምንም ጥያቄ የለውም።
ጥያቄ የለውም።
ምንም።
ትክክል።
በእውነት በእንባ ራሱ ብገልጸው ደስታዬን I don't know።
አይዞሽ።
ብቻ እግዚአብሔር እውነት መገፋት ጥሩ ነው።
አይዞሽ።
ምንም አይደለም ለኢትዮጵያ ሕዝብ ዓለምንም እንደምናስደምም ጥያቄ የለውም።
አታልቅሽ።
ትንሽ ጊዜ ናት የቀረችን። በእያንዳንዳችን ህይወት ውስጥ ደግሞ ብዙ አይነት ስሜት አለ እና ያንን ስሜት ስለገለጽሽልን ደስታችን ደግሞ ወደፊት በርቶ እንደሚታይ ዓለም ይመሰክርልናል።
Thank you.
Anyways እግዚአብሔር አምላክ እድሜውን፣ ጸጋውን፣ ክብሩን፣ ሞገሱን ይስጥሽ ነው የምልሽ።
አይዞሽ። አሜን የኔ ቆንጆ።
ሁሌ እንደኮራንብሽ ነው።
Thank you.
Especially እንደኛ ሌላ ቦታ ለተወለዱ ደግሞ ስሜታችንን ስለምገልጭልን እጅግ በጣም ደስተኛ ምን እንደምልሽ አላውቅም።
አይዞሽ አይዞሽ። አታልቅሽ።
ብቻ በጣም ደስተኛ ነኝ። መስመር ብደውልልሽ እና ብናወራ ደስ ይለኛል። ፈቃደኛ ከሆንሽ ሲመችሽ።
ደውዪልኝ። ደውዪልኝ፣ በ Messenger ደውዪልኝ የኔ ቆንጆ፣ ችግር የለም።
እና ወኔሽ ደስ ይላል። ብዙ ነገር አለ በእያንዳንዳችን ውስጥ፣ ብዙ ነን። ብዙ ብዙ ሀሳብ፣ እቅድ፣ አላማ አለን። አላማችንን ደግሞ share እንደምታደርጊን ተስፋ አረጋለሁኝ።
አይዞሽ።
በርቺ።
እሺ የኔ ቆንጆ።
እሺ።
Thank you። እናንተም በርቱ፣ አታልቅሺ። ሁሉም ሰላም ይሆናል። አይዞሽ። ሁልጊዜ እውነት ከእውነተኞች ጋር ነች ያለችው። ህዝብ ከህዝብ ጋር ሲያባሉ የቆዩትን እንዳባሉን አይቀሩም። እኛ የኢትዮጵያ ህዝብ ብሔር ብሔረሰቦች ጠብ የለንም፣ ጥል የለንም። ግን የብሔር ብሔረሰቦች ምንም በማያውቁት በውሸት ተሞልተው ሲገፉን ቆይተዋል። ተገፋን እንጂ አልገፋንም። ልጆቻቸው አስተምረን አስመርቀን በዲፕሎማ በዲግሪ ስንሸኝ ሬሳ ተሸኝቶልናል ከአማራ ክልል። ስለዚህ ይህንን ደግሞ ቂም ለመቁጠር ሳይሆን ዛሬ ምንም እንዳልተፈጠረ የአማራ ህዝብና የትግራይ ህዝብ ጓደኛና አንድ ላይ ነዋሪ ህዝብ መሆኑ ሲነገረን መች ካድን እኛ ይሄንን በማለት ነው። እና አይዞሽ፣ በርቺ፣ አታልቅሽ፣ ሁሉም ሰላም ይሆናል። አይዞሽ።
አልካድንም። የሚገፉን እነሱ ናቸው። አብረን አድገን፣ አብረን በልተን፣ አብረን ጠጥተን ኖረን የሚገፉን ያሉት እነሱ ናቸው። መገፋት ጥሩ ነው፣ ግን ሁልጊዜ ገፊ ሲያፍር ነው የምናውቀው። ተወላጆቻችን የምናየውም ሲገፉ እየተገፉ ነው እዚህ የደረስነው፣ ያደግነው፣ ያሳደጉን። ዛሬም እንደ ሀገር ደግሞ ብንገፋ ነገ ደግሞ ልክ እንደ እስራኤል ነው። ባለሙሉ ተስፋ ነኝ።
አይዞሽ። Yeah, thank you. ተቋረጠ።
Hello ጂጂዬ።
ወይ ስልክ ገባብኝ።
Sorry.
It's okay.
እንደምንኖር ጥርጥር ጀግንነት
አይዞሽ።
አዎ፣ ጀግንነትን ከአባቶቻችን ወርሰናል። ምንም አይደለም። ነዋቲና ተወሬ ስለ ሁሉም ነገር ኣለና፣ ጠጠው ኢልና በብዘለናዮ ዝግባኣና ነገር ኩሉ ንገብር ኢና ናድና።
እሺ ማዕረይ። እወን በይተዋ። እሺ።
Okay.
እሺ ማዕረይ፣ thank you.
Thank you, sweetie.
አይዞሽ፣ ቻው።
Okay, ቻው።
አያችሁ ምን ያህል አዲስ አበባ ተወልዶ አዲስ አበባ ያደገ፣ አዲስ አበባ አገሬ ነች፣ ኢትዮጵያ አገሬ ነች ያለ የትግራይ ተወላጅ ምን ያህል ልቡን እንዳቆሰላችሁ አያችሁት አይደለ? ምን ያህል እንደገፋችሁት፣ የት ልሂድ እንዳስባላችሁት። መሄጃ የሌለው የለም። እንኳን ትግራዋይ ከትግራይ የተወለደ ከዛች ምንም ምንም ቢሆን ችግር ቢመጣ የማትበገር መሬት የተፈጠረ አይደለም። ማንም ሰው መሄጃ አለው። ያም የኔ ያም የኔ ያለ የኔ የምታውቁት ታሪክ የሌለ ህዝቡን እንዳልሆነ አድርጋችሁ ዛሬ እንገነጠላለን። ምን አባታችሁ ትሆናላችሁ? አቤት።
Hello ጂጂ።
ወዬ።
ሄለን ቆንጆ፣ እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
በጣም አስፈላጊ የሆነ topic ይዘሽ ነው የወጣሽው። በጣም የሚገርም ነው። መንግስት እንኳን ብለሽ ባጠሪ ጥሩ ነው። መንግስት አይደለም። በነገራችን የአማራ ህዝብ ብሎ ለተናገሩት እኮ እነሱ ናቸው እኮ ዘራፍ እንጨብጣቸዋለን እያሉ elite ኦች ቀን ሌሊት ሲዘፍኑ ተነሱ ተነስተናል እያሉ የሚጨፍሩት እንጂ የትግራይ ህዝብ እኮ ልማት ላይ ስራ ላይ ነው እኮ ያለው፣ ውጊያ ላይ አይደለም። እና ያልገባቸው ነገር የትግራይ ምርጫ ማድረግ በጣም አንገብግቧቸው ያለው እነሱ እኮ እምቦጭን ማጽዳት ያልቻሉ ሰዎች እኮ ናቸው። እንኳን ምርጫ ሊያደርጉ ቀርቶ ማጽዳት ያልቻሉ ሰዎች ከመጣ መንግስት ጋራ የተጣበቁ፣ ከመጣ መንግስት ጋራ ገና ለገና ወንበር እናገኛለን ብለው የሚጠብቁ ሰዎች፣ በክልላቸው ላይ ቁጭ ብለው እየመሩ ማደር ያልቻሉ ሰዎች መቼም ህዝብ ነሽ ብለሽ እንደው የክልል መሪ ነው ብለሽ ባጠሪያቸውም ጥሩ ይመስለኛል። ለምን የክልል መሪ ያለበት አገር ነው የሚያድረው፣ የሚመራበት ክልል ነው። የሚመራበት ክልል ነፃ ሆኖ መኖር ስለማይችል ስለማይፈልጓቸው፣ አይፈልጓቸውም እኮ፣ ግዴታ እኮ ሁሉንም እኮ ማጠቃለል የማንችልበት ነገር ነው። መስኪን የገበሬ የአማራ ህዝብ በራብና በጥሜ ይሞታል። እነሱ አይሮፕላን እና ሄሊኮፕተር እያስነሳ አዲስ አበባ እየመጡ ያድራሉ። እና ይሄ ክልል አወራ ስብሰባ ተባለ ምንም ለትግራይ አንድና አንድ ተነግረውታል። የትግራይ ይሄ ህገ መንግስት በእስክሪብቶ የተጻፈ ሳይሆን በደም የተጻፈ ነው። የኛ ትርጉም አለው፣ እንደነሱ አይደለም። ስለዚህ ምንም እንደማይቀይርልን ወንድነታቸውን ያሳዩብን የእኛ ጀግኖች ናቸው ነን። አንቺ ለምታስተላልፊው ለምትሰሪው ነገር በጣም እኮራብሻለሁ። በጣም ነው የምኮራብሽ። የእኛ ጀግና ነሽ፣ ከጎንሽ ነን። እና እነዚህ ክልል መንግስቶች ታሻቸው ራሱ መንግስት መሪ ናቸው ባታያቸውም ጥሩ ነው። ሰው ከሚመሩ አህያ ቢመሩ ነው የሚሻላቸው ነው የምለው፣ ማይረቡ ስለሆኑ ማለት ነው። ቀን ሌሊት ሰው እንነሳለን፣ ጨብጡ፣ ተነሱ ትግራይ ላይ ያሉ በጣም የሚገርም ነው። እንደገና ደግሞ አንድ ነገር የምነግረው ነገር ቢኖር አረጋዊ በርሄ መጥቀስ እችላለሁ።
እሱ በነገራችን ላይ ምርጫ ላይ መደረግ የለበትም በኮቪድ ምናምን ብሎስ በቃ ሲያወራ በጣም የተሰማኝ ነገር ነሽ። በአንድ በኩል በጣም ተደስቻለሁ። ለምን መሰለሽ? ከሰማዕታታችን ጋር ሞቶ ቢሆን ሰው ፎቶውን ይዘን እየዞርን እናለቅስ ነበረ። ግን አለመሞቱ ቀድሞ እግዚአብሔርን በጣም ማመስገን አለብን እንላለን እና የትግራይ ሕዝብ ማንንም ለማንም አይንበረከክም። የሚንበረከከው አንድና አንድ ለእግዚአብሔር ነው። ቤተክርስቲያን ጸሎት ሲያደርግ በስተቀር ለማንም እንደማይንበረከክ ንገሪልኝ። እና ጂጂዬ በዚህ ቀጥይ። በጣም ነው የምናመሰግንሽ። በጣም እንኮራባቸዋለን መሪዎቻችን እስከ መጨረሻ። ድል ለትግራይ ሕዝብ፣ ብሔር ብሔረሰብ።
Thank you.
እሺ ቻይኒ ቆንጆ።
Thank you, bye. Yeah, ትክክል። እንደነ አረጋዊ በርሄ የመሳሰሉት፣ እንደነ ሊላ የመሳሰሉት ዛሬ ህዝባችንን ከማይረባ ሰው ጋር ሆነው ስሙን የሚያነሱ፣ ታጋዮቻችን ስማቸውን የሚያነሱ፣ ድሮ እንዳለችው ተሰውተው ቢሆን የእነሱንም እንግዲህ እንደ እንትን ተቆጥረው ፎቶቸው ይዘን ዛሬ እናለቅስላቸው ነበር ማለት ነው። Hello, hello ቀሪት።
Hello, hello፣ እንዴት ነው?
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነሽ?
ሰላም። በጣም ደስ የሚል topic ነው። አሁን የተናገረችውን እህት አርማታለው። በደም የተጻፈው ህገ መንግስት የትግራይ ህዝብ ብቻ ሳይሆን የብሔር ብሔረሰቦች፣ የጭቁን ህዝቦች የዛሬ 28 29 ዓመት በደም የተጻፈ፣ የትግራይ እናት ደግሞ ከአንድ ቤት ውስጥ አምስት ልጇን፣ ከአንድ ቤት ውስጥ ስድስት ሰባት ልጇን የገበረችበት ያ ታሪክ እኮ ትላንትና የሚከራከሩበት የሚኒሊክ ወይንም የአኖሌ ወይ የጨለንቆ ታሪክ አይደለም። በእኛ እድሜ ያየነው፣ ዛሬም አካላቸው ጎሎ በህይወት ያሉ የትግራይ ልጆች በእነሱ ደም የተጻፈ፣ በብሔር ብሔረሰቦች፣ በኡጋዴን ነፃ አውጪ፣ በኦሮሞ ነፃ አውጪ፣ በሲዳማ ነፃ አውጪ ደም የተጻፈ ህገ መንግስት ነው። ያንን ህገ መንግስት አንድ መንገደኛ፣ ማንም የማያውቀው፣ በኦፒዲዮ ውስጥ ለተወሰነ አመት የሆነ ስራ ሲሰራ የነበረ ሰው፣ ታሪኩ የማይታወቅ ሰው ድንገት ብቅ ብሎ አገሪቷን መራለው፣ የለውጥ ኃይል ነኝ፣ የለውጥ አራማጅ ነኝ ያለ ሰው ዛሬ 4 ኪሎ ተቀምጦ ያንን ህገ መንግስት ከዚህ በፊት እነሱ እንደሚሉት 4 ኪሎ ከገባን ያንን ህገ መንግስት፣ ብሔር ብሔረሰቦች የሚለውን ህገ መንግስት ቀደን ሽንት ቤት እንጥለዋለን ወይንም ደግሞ ቆሻሻ ውስጥ እንጥለዋለን ሲሉ እንደነበረው በፍጹም የማይታሰብ ነው። ዛሬ የኦሮሞ ልጅ በ21ኛው ክፍለ ዘመን ይህንን የሚቀበል የኦሮሞ ልጅ የለም። ይህንን የሚቀበል የወላይታ ልጅ የለም። ይህንን የሚቀበል የሲዳማ ልጅ የለም። የጉራጌ ልጅ የለም። የስልጤ ልጅ የለም። የሶማሌ ልጅ የለም። ይሄ ትውልድ ፈጽሞ አሁን እነሱ በጣም 5 ወይ 6 ሚሊዮን የማይሞሉ ልሂቃን ነን የሚሉ፣ በዛ በ4 ኪሎ በዚህ በመሸርፈት ዙሪያ የተኮለኮሉ በጣም ጥቂቶች እንትን ያላቸው፣ አስተሳሰብ ያላቸው፣ የመጨፍለቅ ፍላጎት ያላቸው፣ የብሔር ነት መግፈፍ የሚፈልጉ የእነሱ ይዤ ይራመዳለሁ ቢል ራሱም እነሱም አብረው ወደ ወርዱ በጣት የሚቆጠር ቀን የቀረው። እንትን ይዞ እንደ መሸለል ቀላል አይደለም። ይሄ መሳሪያ ይዘሽ ምናምን ዘራፍ እኔ የእንትና የምናምን የገብርዬ ልጅ ምናምን ብለሽ እንደምትዩ ቀላል አይደለም። ውጊያ የትግራይ ልጅን ይጠይቅ የበረሃ ነብር፣ የትግራይ ልጅን ሄዶ ይጠይቅ የበረሃ ነብር የሆነውን መሳሪያ ምን ማለት፣ መሳሪያ መሸከም ማለት ምን ማለት እንደሆነ። ዝም ብሎ እኮ ፍየል በግ እንደማገድ ወይንም ደግሞ ዝም ብሎ እንደማቅራራት ቀላል አይደለም። ዛሬ ምን ነው ሲፎክሩ አልነበር እንዴ? ዛሬ እኮ አንብቢ፣ የሆነ የዛ ክልል አንድ ገጠር ካላማጣ ወጣ ብላ ወዳለች ገጠር የሚሊኒየም አዳራሽ የሚባል ውስጥ በብዙ አውቶቢስ ተግዘው ትግራይን እንገጥማለን ብለው፣ ወልቃይትንና ጠገዴን እናስመልሳለን ብለው በአውቶቢስ ሄደው በሽማግሌዎች ልመና ሚሊኒየም አዳራሽ ለምን አይለቃቸውም ነበረ? ማንም ይለምነው? ጦርነትን አለማምደው ይልኳቸው ነበረ። ጦርነት ማለት ምን ማለት እንደሆነ ጀግና የትግራይ ልጆች ያሳዩቸው ነበረ፣ ጦርነት ማለት ምን ማለት እንደሆነ። እነዚህ እኮ ጦርነት ማለት ምን ማለት እንደሆነ አያውቁም። ጂጂ።
ሁሌ በሰው ትከሻ ተንጠልጥለው ነው ስልጣን የሚይዙት። እውነቴን ነው የምልሽ። ምን እንደሆነ ጦርነት አያውቁም። ጦርነት ማለት እንደ መሸለል፣ እንደ ማቅራራት ወይንም ደግሞ ቢሮ ተቀምጠሽ የሆነ ነገር እንደ መፈረም ቀላል ነው የሚመስላቸው። ወይ መጨበጥ፣ መጨበጥማ synthesize እንትን የለ። እኔ እንደው እውነቴን ነው የምልሽ፣ ዛሬ እንደውም አንዱ አሳቀኝ። እንትን አልቋል፣ የዛ ክልል ሰው አልጨብጥም ብሏል። ለምን እጅ ማጽጃ አልቋል ብለዋል ብሎ የሆነ ነገር ጽፎ አሳቀኝ። እና አሁን ይሄ የፌዴሬሽን ምክር ቤት ዛሬ መግለጫ ብሎ ያወጣው መግለጫ ሳይሆን ማላገጫ ነው። በራሱ ላይ ነው ያላገጠው፣ በማንም ላይ አይደለም። ፌዴሬሽን ምክር ቤት ሲጀመር ከዛሬ 2 ዓመት ጀምሮ የለም፣ ውድቅ ነው። ለምን ፌዴሬሽን ምክር ቤት የብሔር ብሔረሰቦች ምክር ቤት እንጂ የብልጽግና ፓርቲ ምክር ቤት አይደለም። ወይንም ደግሞ የአብይ አህመድ ቢሮ አይደለም። ገባሽ? እነሱ አሁን እየሰሩ ያሉት እኮ አብይ አህመድ የሚፈልገውንና ከሱ ዙሪያ የተኮለኮሉትን ልሂቃን ለን የሚሉ የደንቆሮ ስብስብ። እንዴ፣ እኔ እኮ አንዳንዴ እነዚህ ሰዎች እንዴት ነው የሚያስቡት? ወላይታ ስትያቸው ወላይታ በፍጹም ክልል አይሆንም ይሉሻል። ሲዳማ እንትንን አዋሳንና እንትን ሰማይ የኔ ነው አይባልም ይሉሻል። ምንድን ነው የሚፈልጉት እነዚህ ሰዎች?
አያውቁትም።
የሚፈልጉትን እራሱ አያውቁም። በሱ ዙሪያ የተኮለኮሉ ኮልኮሌዎች የሚፈልጉትን አያውቁም። እነዚህ ዛሬ ግን ትልቅ ስህተት ያልተሳሳቱት ምንድን ነው? የፌዴሬሽን ምክር ቤት የአብይ አህመድ ቀኝ እጅ ትልቁ ስህተት ያልሰሩት ሊመሰገኑ የሚገባቸው ጦርነት አውጀው ቢሆን ኖሮ ዛሬ ነበር መቃብራቸው የሚፈጸመው። ለምን ትንሽ ይቆዩ፣ ከምርጫ በኋላ መቃብራቸው ስላለ ከትግራይ ምርጫ በኋላ የአብይ አህመድ መቃብር ለአንዴና ለመጨረሻ ስለሚከናወን ያንን ፈርቶ ነው። የዓለም አይን ሁሉ፣ የዓለም ሚዲያ ሁሉ የትግራይ ዲሞክራሲያዊ ልምምድን እያደነቁ ስላሉ ያ ቅዘን በቅዘን አድርጓቸዋል። ይህንን ማወቅ አለበት። ይሄ እኮ መብት ነው፣ በደማቸው ያገኙት መብት ነው። ዛሬ እኮ እኛ ኦሮሚያ ያንን መብት ነበር መጠቀም ያለብን። አማራ ክልል ያንን መብት መጠቀም ነበረበት። ሶማሌ ያንን መብት መጠቀም ነበረበት። ኡጋዴ ያንን መብት መጠቀም ነበረበት። ግን ተጨፍልቀው በአንድ አምባገነን፣ ከደርግ የባሰ አምባገነን መንግስት ተጨፍልቀው ይሄንን መብታቸውን መጠቀም አልቻሉም። ትግራይ ደግሞ ይሄን መብቴን እጠቀማለሁ ካለች ህግ የማያከብር፣ ህግ አክብሩ የሚል የፌዴሬሽን ምክር ቤት ከወደቀ 2 ዓመት ሆኖታል። ለምን እሱ ህግ ቢያከብር ኖሮ ዛሬ ምንድን ነው ያለው? በትግራይ ክልል ያሉ አጎራባች ዞኖች እንደ ወልቃይት እንደምን ያሉ እየተጨፈጨፉ ምን እንዲህ ኦሮሚያ የ8 ዓመት ልጅ እየተገደለ፣ ሴት እየተገደለች፣ እየተደፈረች፣ ይሄ የፌዴሬሽን ምክር ቤት ምን እየሰራ ነው? ወላይታ በጠራራ ፀሐይ በጥይት አናቱ እየተበሳ እየወደቀ ምን እየሰራ ነው? የማ ምክር ቤት ነው ይሄ ምክር ቤት? እነዚህ ሰዎች በማ ላይ ነው የሚያላግጡት? በ110 ሚሊዮን ህዝብ ላይ እኮ እያላገጡ እኮ ነው ያሉት። እንደገና ራሱ ህግ ጥሶ ህግ አስከባሪ ነኝ ይልሻል። እንዴት ነው አንድ አገርን አሻግራለሁ እኔ የሽግግር ኃይል ነኝ ብሎ ወደ ስልጣን የመጣ፣ በህዝብ ትግል ወደ ስልጣን የመጣ መንግስት ህገ መንግስቱን አፍርሶ፣ ኢህአዲግ 5 ዓመት ያለውን የኢህአዲግ ፓርቲን አፍርሶ ሲያፈርስ የት ነበር ይሄ ምክር ቤት? ኢህአዲግ ነው አይደለ ተመርጦ ስልጣን ላይ ያለው?
ትክክል።
5 ዓመት እኮ ስልጣን ያለው የኢህአዲግ መንግስት ነው።
ትክክል።
ይሄንን ሲያፈርስ የት ነበር ይሄ ምክር ቤት? አዲስ ፓርቲ በቶሎ ቶሎ አድርሶ ሲያመጣና ህጋዊ ነኝ ብሎ በምርጫ ቦርድ ሲያስመዘግብ ይሄ ምክር ቤት የት ነበረ? ከዛ ደግሞ የምርጫ ስርዓቱን ከ5 ዓመት በኋላ የሚለውን 5 ዓመት የሚለውን አይኔን ግንባር ያድርገው ብሎ ህገ መንግስቱን ሲሽር የት ነበር ይሄ ምክር ቤት? ማ ላይ ነው የሚጫወቱት? ይሄ ትውልድ እኮ ደንቆሮ አይደለም። እና እራሳችን ላይ ነው የቀለዱት፣ ማንም ላይ አይደለም። መጀመሪያ ይሄ ምክር ቤት ሌላውን ህገወጥ ሊል መጀመሪያ ራሱ ህግ ያክብር። መጀመሪያ ራሱን ቁጭ ብሎ ይገምግም። ለነገሩ ወድቋል። ከዚህ በኋላ ገመገመ አልገመገመ ሰዓቱ ረፍዷል። አሁን ከመስከረም 30 በኋላ ህጋዊ መንግስት ፌዴራል መንግስት የለም፣ አብቅቷል። የትግራይ ክልል ደግሞ ምርጫ የማድረግ ሙሉ መብት አለው። ይሄ ደግሞ የሁላችንም የብሔር ብሔረሰቦች መብታችንን በትግራይ በኩል ነው የምናረጋግጠው። ለምን እኛ የክልል መንግስት የለንም፣ የክልል አሽከር ነው ያለን እኛ።
የክልል አሽከር አሻንጉሊት 4 ኪሎ ቁጭ ብሎ ተቀመጥ፣ ምሳ ብላ፣ ውጣ፣ ግባ የሚለው። ስለዚህ እኛ በትግራይ ህዝብ